Search engine optimization ን ብቻ በመጠቀም የደንበኞቻችን ቁጥር በእጥፍ ማሳደግ እንደሚችሉ ያውቃሉ? ዛሬ ከ digital marketing channel መካከል ውስጥ ስለሆነው ስለ search engine optimization በጥቂቱ እናወራለን። እኔ ዮናታን እያሱ ነኝ። ታይሎ ክሬቲቮች ነን። Subscribe ማድረግ እንዳይረሳችሁ። በዛሬ ክፍል ላይ search engine optimization ምን እንደሆነ፣ ለምን እንደሚያስፈልግ፣ ከጉግል ጋር በምን አይነት መልኩ መስራት እንደሚችል፣ ከዛም አልፎ ደግሞ method of search engine optimization የሚሉትን በጥቂቱ እናያለን። Search engine optimization ወይ ደግሞ search engine marketing የምንለው ምንድን ነው? Organic ሲሆን የአንድን website እይታ ሊሆን ይችላል ወይ ደግሞ ገጽታውን፣ አመለካከት የምንለውን ሰዎች ጉግል ላይ ገብተው search በሚያደርጉበት ጊዜ የአንድን company አገልግሎት ሊሆን ይችላል ወይም ደግሞ ምርት product የምንለውን እይታው እንዲጨምር የሚያሳድግልን የስትራቴጂ አካል ነው ማለት ነው። ለምን ሌሎች ስትራቴጂዎች እያሉ search engine optimization ን ተጠቀምን? ለምንስ search engine optimization ይህን ያህል አስፈላጊ ሆነ? ይህም የመጀመሪያው ምንድን ነው? It increases the visibility and the traffics። በ website ኣችን ላይ ስንገባ ምኑን ይጨምራል? እይታውን ይጨምራል ማለት ነው። ይህም የተሻለ customer ኦቻችን ወደ website ኣችን ምን እንዲያደርጉ፣ እንዲመለከቱና service ኣችን ወይም product ኣችንን እንዲገዙ ያስችለናል ማለት ነው። ሁለተኛው ምንድነው? Competitive advantage አለው ወይም ደግሞ ጥሩ የሆነ የውድድር ብልጫ አለው ማለት ነው። ይህም ጥሩ search engine optimization ሲኖረን ከተፎካካሪዎች ምን ሆነ ከተፎካካሪዎች ወይም competitor ከምንላቸው የበለጠ እይታ እንዲኖረን ያደርገናል ማለት ነው። Long term sustainability፣ የረጅም ጊዜ ዘላቂነት ምንለው አለው። ይህም ከክፍያ ማስታወቂያዎች ደግሞ ወይ ደግሞ ከፍለን ከምናሰራቸው ከ ad ኦች ይልቅ በ search engine optimization ወይ ደግሞ organic በሆነ መልኩ የምንሰራው ምን አለው? ዘላቂነት አለው ማለት ነው። Opportunity to reach massive audience ወይም ደግሞ ተደራሽነቱ ሰፊ ነው ማለት ነው። How Google works፣ ጉግል እንዴት ይሰራል? ጥሩ result deliver ለማድረግ አንድ search engine optimization ምን ያስፈልገዋል? Information መሰብሰብ ያስፈልገዋል። ያን information ሲሰበስብ ምን እንለዋለን? Crawling እንለዋለን። ከዛን ያን የሰበሰበውን information ደግሞ ወደ database ኣችን ሲሰጠን ወይ ደግሞ database ኣችን store ሲያደርግ ምን እንለዋለን? Index ወይ ደግሞ indexing እንለዋለን። ከዛ በኋላ ደግሞ ያን የሰበሰበውን data ወይ ደግሞ information rank ሰጥቶን ሲያሳየን ምን እንለዋለን? Ranking ብለን በጥቂቱ እናነሳለን። ስለዚህ crawling ደግሞ በውስጡ ምን ይዟል የሚለውን በጥቂቱ ለማየት እንሞክር። Crawling ን ደግሞ ስናየው crawling በውስጡ Google bot ኦችን ይዟል። Spider የምንለው ወይም ደግሞ crawling የምንለውን በውስጡ ይዟል። እነዛም ደግሞ ብዙ link ኦችን ወይ ደግሞ ከ website ወደ website በመሄድ link ኦችን በመሰብሰብ ወደ ምን ያደርጋል? ወደ database ኦቹ ይልካቸዋል ማለት ነው።